በዓለማችን ብቸኛ የሆኑትንና አብዛኛውን የሕይወታቸውን ጊዜ በባህር ላይ ስለሚያሳልፉት የባህር ላይ ዘላኖች በመባል የሚታወቁትን የባጃው ጎሳዎች የአኗኗር ዘይቤና ዓለምን ጉድ ያስባሉ ከተለመደው የሰው ልጅ ተፈጥሮ ውጭ የሆኑትን አስገራሚ የባህር ሕይወት ያላቸውና በአስደናቂ ባህላዊ አኗኗርና በባህር ላይ ተንጠልጥለው በባህላዊ መንገድ በተሰሩ ቤቶቻቸውና ኑሯቸውን በትናንሽ ጀልባዎች ላይ ያደረጉትን አስገራሚ የባህር ሕይወት ስለሚኖሩት የባጃው ጎሳዎች በዛሬው ቆይታችን የምንቃኝ ይሆናል። በደቡብ ምስራቅ ኤስያ በሱሉ ባህር አካባቢ የሚገኙት እኚህ ጎሳዎች በአብዛኛው በፊሊፒንስ፣ በማሌዥያ እና በኢንዶኔዥያ አቅራቢያ የሚገኙትን ባለአስገራሚ ተሰጥኦ ባለቤት የሆኑትን የባጃው ሰዎች ምን አይነት አኗኗር ዘይቤ እንደሚከተሉና እንዴት ይህን አኗኗር እንደጀመሩና ለመኖር ሲሉ ምን አይነት ጥበብ ተፈጥሮ እንደለገሰቻቸው የምናየው ይሆናል። እኚህ ጎሳዎች በተለያየ አካባቢ በተለያዩ ሁኔታዎች ተበታትነው ቢገኙም የተለያዩ የባህል ልዩነት ቢኖራቸውም በአያቶቻቸው ተመሳሳይ አኗኗር ዘይቤን ይከተላሉ። የባጃው ጎሳዎች ከየት እንደመጡና መቼ ይህን አኗኗር ዘይቤ እንደጀመሩ የተጨበጠ መረጃ ባይኖርም በበርካታ መላምቶች እንደሚሉት ከፊሊፒንስ እንደመጡና በንግድ፣ ከቅኝ ገዢዎች ሽሽት ወይም አሳ በዋናነት የሚነሳው የመኖሪያ ቤቶቻቸው በእንጨት ላይ ከፍ ብለው በባህር ላይ መሰራታቸው ይጠቀሳል። ይህም በማንኛውም ሰዓት ወደ ውሃ ለመግባት እንዲረዳቸው እንደሆነ ይናገራሉ። በጣም በማህበራዊ ትስስራቸው ይታወቃሉ። አንድ ቤትን በ3 ሳምንት በህብረት በመገንባት ቀለል ያለ አኗኗር አላቸው። ቤታቸውንም ከቀርከሃና ከእንጨት ይሰሩታል። ይህም እቃዎቻቸውን በቀላሉ በመሰብሰብ በተለያዩ አጋጣሚዎች አንጠልጥለው የቦታ ለውጥ ያደርጋሉ። በዚህም ምክንያት የባህር ላይ ዘላኖች አስብሏቸዋል። በተጨማሪም ባህላዊ ጀልባ አሰራራቸውም ይታወቃል። በአንድ መኖሪያ ቤትም ከ7 እስከ 17 ሰዎች ሊኖሩበት ይችላሉ። በባጃው ማህበረሰብ ውስጥ የግል ጊዜ ወይም ዘወር አልኩ ማለት አይቻልም። ፍቅር መስራት ቢፈልጉ እንኳን ከ5 እስከ 7 ልጆቻቸውን እስኪተኙ መጠበቅ ይገደዳሉ። የተወሰኑትም በትናንሽ ጀልባዎችና በትላልቅ ጀልባዎች ላይ ከነሙሉ ቤተሰቦቻቸው ይኖራሉ። ጀልባዎቻቸውም ማጓጓዝ ብቻን አይሰሩም። እንዲሁም በተጨማሪ መኖሪያ ቤት፣ store፣ መገበያያና ማዋለጃ ሳይቀር በመሆንም ያገለግላል። የባጃው ጎሳ ይህ ብቻ አይደለም ዓለምን ያነጋገረው። አመጋገባቸውና በባህር ውስጥ ያለ ዘመናዊ መሳሪያ በጥልቅ የባህር ወለሎች ላይ እንደ ልብ መንቀሳቀስ መቻላቸውና በባህላዊ አሳ አጠማመዳቸውም ይታወቃሉ። እኚህ ጎሳዎች አብዛኛው ምግቦቻቸው የተለያዩ የአሳ ዝርያዎችና የባህር እጽዋቶች ናቸው። አብዛኛውን ጊዜ ውስጥ ከ10 እስከ 13 ደቂቃዎችን የመቆየት አቅም በዘመናት ልምምድ አዳብረዋል። ይህን ስል ቀላል እንዳይመስላችሁ። አንድ ጤናማ ሰው ከ40 እስከ 90 ሰከንድ ብቻ ውስጥ ነው። ደግሞ እንዳታመሩት። በተጨማሪም በርካታ ቀለማትን ከ normal ሰዎች በተለየ መለየት ይችላሉ። የባጃው ጎሳ የራሳቸው ቋንቋ፣ እምነት፣ ሙዚቃና ማራኪ የባህል ጭፈራ እና ሌሎች በርካታ ባህላዊ ክንውኖች አሏቸው። ከነዚህም ውስጥ የሰርግ ባህላቸው በዋናነት ይጠቀሳል። ሰርጎቻቸው ከፍተኛ ትስስራቸውን የሚገልጹና ለተወሰኑ ቀናትም ይቆያሉ። እነኚህ ጎሳዎች ከዓለም ለበርካታ ዓመታት ተሰውሮ እንደመቆየታቸው ምንም አይነት ዘመናዊ እውቀትን አላዳበሩም። ማንበብም ሆነ መጻፍን አይችሉም። እንዲሁም የራሳቸውን ታሪክና ማንነት ከትውልድ ትውልድ በትረካ መልክ ነው የሚያስተላልፉት። ከቅርብ ጊዜ ወዲህ ዘመናዊነትን ተቀብለው የተወሰኑት ቋሚ የሆኑ ቤቶችን በጋራ በመገንባት የመሬት ሕይወትን በትናንሽ ደሴቶች ላይ መስርተው መኖር ጀምረዋል። ጥቂት የማይባሉትም የቀደምት አያቶቻቸውን ባህላዊ ተንሳፋፊ ቤቶቻቸውንና ጀልባዎቻቸው ላይ የባህር ሕይወትን ማስቀጠል ችለዋል። የባጃው ጎሳዎች የየትኛውም ሀገር ዜግነት ተጠሪነት የላቸውም፣ እንዲሁም ዜግነት የሚባል የላቸውም። ይህን ተከትሎ በበርካታ ባህሎችንም ሆነ ድንበራቸውን የሚያስጠብቅላቸው አካል ባለመኖሩ በበርካታ ችግሮችን ማስተናገድ ላይ ይገኛሉ። ከጊዜ ጋር ተያይዞ ከመጡ ችግሮች ውስጥ የአካባቢ አየር ንብረት መቀያየር፣ በባህር ላይ የሚጨምሩ የቆሻሻ ውጋጆች ከፍተኛ የሆኑ የአሳ ቁጥሮችን መቀነስ አስተናግደዋል። በባህር ላይ በሚጨመሩ የቆሻሻ ውጋጆች ከፍተኛ የሆኑ የአሳዎችን ቁጥር መቀነስ አስተናግደዋል። በተጨማሪም ከፍተኛ የሆኑ አሳ አጥማጆች በመሰማራታቸው ሰዎች በብዛት የአሳ ምርቶችን ማግኘት አልቻሉም። የባጃው ጎሳዎች ይህን ችግር በማለፍና ባህላዊ አኗኗራቸውን ሳይቀይሩ ዛሬም ድረስ በጽናት በመቆየት በበርካታ ቱሪስቶች የሚጎበኙና የአካባቢ ጥበቃን ለዓለም ማስገንዘብ የቻሉ ድንቅ ጎሳዎች መሆናቸውን እናያለን። በቆይታችሁ ዘና እንዳላችሁ ተስፋ እያደረኩ ለአሻም ዳጊ YouTube channel አዲስ ከሆኑ subscribe እና የደወሏን ምልክት በመጫን ዓለም ላይ ያሉና አስገራሚ መረጃዎችን ዘና እያሉ ያጣጥማሉ። አሻም ጊዜ ይሆንላችሁ።